ጤና ይስጥልኝ ውድ የእግዚአብሔር ቤተሰቦች፣ እንዴት ናችሁ? እንደገና ደግሞ በእንዲህ አይነት ሁኔታ ደግሞ እንድንተያይ ደግሞ እግዚአብሔር ለሁላችንም ይሄንን እድል ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። I hope በያላችሁበት ሰላማችሁ፣ ጤናችሁ እንደተጠበቀ እናስባለን። እስካሁን ድረስ ከምእመናችን የሰማነው ክፉ ዜና የለም። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ያ ማለት በሌሎች ላይ የደረሰው ነገር፣ በሌሎች ላይ የሚደርሰው ነገር አያሳስበንም፣ አያሳዝነንም ማለት አይደለም። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ በእንዲህ አይነት ሁኔታ ደግሞ ዛሬ ከፓስተሮቻችን ጋር ተገናኝተናል። እንጨዋወታለን። በዚህ በደረሰው ነገር ላይ ፓስተሮቻችን ለምእመኖች የሚያስተላልፏቸውን አንዳንድ ነገሮች በወቅታዊ ጉዳዮች ላይ እንጨዋወታለን፣ እንነጋገራለን። አብራችሁን ቆዩ። የሚሉን ነገር ይኖራል። ከዚህ የምንማረው ነገር ስለሚኖር እስኪ በእንዲህ አይነት ሁኔታ ደግሞ በስብከት በመልእክት አይተናቸዋል፣ አግኝተናቸዋል፣ ወደፊትም እናገኛቸዋለን። አሁን ደግሞ እንደዚህ በእንዲህ አይነት ሁኔታ እስኪ አንዳንድ ጉዳዮችን እያነሳን እንጨዋወታለን ማለት ነው። እንግዲህ እንግዶቻችን እንዳትባሉ፣ እንግዶች አይደላችሁም። ቤተሰቦቻችን እንዴት ናችሁ? የእግዚአብሔር ስም የተመሰገነ ይሁን።
አሜን። እግዚአብሔር ይመስገን።
እንግዲህ ከምን ጀምራለሁኝ? እንግዲህ ይህንን የደረሰውን ነገር ሰዎች በብዙ መልኩ interpret ያደርጉታል። አንዳንድ ሰዎች ይሄ አንዳንድ ወገኖቻችን ይሄ ድምፅ ነው፣ እግዚአብሔር እየተናገረን ነው የሚሉ ወገኖች አሉ። አንዳንድ ወገኖች ደግሞ ይሄ ምልክት ነው፣ ሊመጣ ያለው ነገር እንደዚህ ነው የሚሉ ወገኖች አሉ። አንዳንዶች ደግሞ ወንጌልን ለመስበክ እንደዚህ የሚል ነገር ብዙ ነገሮች እንሰማለን። ሁላችንም የተለያየ እይታዎች ይኖሩናል እና ይህንን የደረሰውን ከባድ ነገር እንደው in a bigger picture እንደው ምንድን ነው እይታችሁ? ምን እየሆነ ነው? ምን እየተደረገ ነው? ፓስተር ካንተ ልጀምር እስኪ።
በጣም ጥሩ ጥያቄ ነው። እንግዲህ ምንድን ነው ያው እንደ ክርስቲያኖች እንደ አማኞች እይታችን መረዳታችን ሁሌ መጽሐፍ ቅዱሳዊ መሆን አለበት ማለት ነው። ሰው ብዙ ነገር ማለት ይችላል። ዓለምም ብዙ ነገር ታወራለች። እኛ ግን በእግዚአብሔር ቃል መሰረት መተርጎም ይገባናል ብዬ አስባለሁ እና በመሰረቱ እግዚአብሔር ሳያውቀው ምንም ነገር በዚህ ምድር አይሆንም። Totally ከሰይጣን ይምጣ ከሰው ሰራሽ ይምጣ እግዚአብሔርም ራሱ የሚያዘው ነገር ሊሆን ይችላል። ስለዚህ ከሶስቱ አቅጣጫም ቢመጣ አላማ አለው። አላማው ደግሞ ምንድን ነው? C.S. Lewis የሚባል theologian እሱ ያስቀመጠበት ሀሳብ እወደዋለሁ። እሱን "Pain is God's megaphone" ይላል እና እግዚአብሔር ተናግሮ ተናግሮ ሰው አልሰማ ሲለው በቃ ትልቅ megaphone ማይክሮፎን፣ ትልቅ ማይክሮፎን አምጥቶ በ pain በኩል በ disaster በኩል ሰው ወደ እግዚአብሔር እንዲመለስ የሚጠቀምበት መንገድ ነው እና ultimately ሰው የሚያልፍበት ነገር ከባድ ቢሆንም purpose ኡ ግን ሰውን ወደ እግዚአብሔር ለመመለስ እስከሆነ ድረስ እግዚአብሔር እየተናገረ ነው በተፈጥሮ በኩል። በአሞጽ መጽሐፍ ምዕራፍ 4 ቁጥር 6ም ሶስት ነገሮች እግዚአብሔር ይናገራል። ዝናብ ከለከልኩኝ፣ እነሱ ግን ወደ እኔ አልተመለሱም ይላል እግዚአብሔር ይላል። እንደገና ቸነፈር ላኩኝ፣ እነሱ ግን ወደ እኔ ይመለሱ ዘንድ አልፈለጉም። እንደገና እንደ ሶዶምና እንደ ገሞራ ገለበጥኳቸው፣ እነሱ ግን ወደ እኔ ሊመለሱ አልፈለጉም ብሎ እግዚአብሔር ራሱ ወደ እሱ እንድንመለስ የሚፈቅዳቸው ሁኔታዎች እንዳሉ ስለሚናገር ይህም እንደዛ ሊሆን ይችላል።
ስለዚህ በዚህ ውስጥ እግዚአብሔር የሰዎችን attention የፈለገበት ጊዜ ሊሆን ይችላል።
Attention አምናለሁ እንደዛ።
Good። ፓስተር፣ በዚህ ላይ ያንተ እይታ እንዴት ነው? አሁን ከዚህ ውስጥ ምን ታያለህ? ምንድን ነው የምትመለከተው? መቼም specific ሆነን እግዚአብሔር እንዲህ ብሎኛል እንደዛ እያለ ነው የምንለው ነገር የግድ ሊኖረን ይገባል ማለት አይደለም። ግን እንዴት ታየዋለህ ይሄንን እንደ ፓስተር?
እንግዲህ እኔም የምመለከተው ይሄንን ነገር እግዚአብሔር በአንድም በሌላም ይናገራል ይላል የኢዮብ መጽሐፍ ላይ እና እግዚአብሔር በአንድ ሲናገር በህልም ይናገራል፣ በሌላ ሲናገር ደግሞ ሰውን አልጋ ላይ አስተኝቶ ይናገራል ይላል እና እግዚአብሔር በተለያየ መንገድ ይናገራል። ይሄ ለተለያዩ ሰዎች እንግዲህ አንተ እንዳልካቸው ምልክት ነው፣ የመጨረሻው ዘመን ምልክት ነው፣ ድምፅ ነው ለሚሉት ሰዎች በእነሱ ዘንድ የተተረጎመላቸው ነገር ምናልባት ምልክትም ሊሆን ይችላል፣ የመጨረሻውም ዘመን መድረሱን ማሳያ ማስጠንቀቂያ፣ የምጥ ጊዜም ሊሆን ይችላል። ምክንያቱም መጽሐፍ ቅዱስ ይሆናል ብሎ ያስቀመጣቸው ውስጥ ይሄንን ነገር ከተን መረዳት እንችላለን ብዬ አስባለሁኝ። ግን ልክ እንዳንተ ይሄ ነገር ምንድን ነው ካልከኝ ቀጥታ ይሄ ነገር ምልክትም ነው ድምፅም ነው ከማለት ላይ አይደለም ያለሁትና ግን ይሄ ነገር ለተተረጎመለት ሰው ምልክትም ነው ላለው ሰውዬ፣ ድምፅም ነው ላለው ሰውዬ ቀጥሎ በሱ መንገድ ላይ የፈጠረው ነገር ነው። ይሄንን ነገር ከእግዚአብሔር ለሰውየው መጥቶለታል የሚለውን ነገር argument እንድሰራ የሚያደርገኝ። ስለዚህ እኔ በዚህ ነገር ውስጥ አሁን ተገደናል። እግዚአብሔር ይሁን መንግስትም ይሁን እንድንቆም፣ ቤታችን እንድንቀመጥ፣ ብዙ ነገሮች እንዲረበሹ የተገደድንበት ጊዜ ነው። ስለዚህ ተገደናል። አሁን ያለው reality ተገደን ቤታችን መቀመጣችን ነው። ስለዚህ ለአማኝ ይሄ ነገር የሚያደርገውን ነገር የሚወስንበት ከሆነ የሚጠቀምበት ነገር ይሆናል። ምልክትም ከሆነለት በምልክቱ ይጠቀማል። የመጨረሻውም ዘመን ከሆነ ህይወቱን ለማስተካከል ይጠቀማል። ስለዚህ subjective ነው ነው የምለው። ለአንዱ ምልክት፣ ለአንዱ የመጨረሻው ጊዜ፣ ለአንደኛው የእግዚአብሔር ድምፅ ግን ነው ላለው ነገር ሰውየው የሰጠው ምላሽ ነው ነገሩ በእሱ ዘንድ ያ ሆኖ የሚያሳየው ብዬ ነው የማምነው። ስለዚህ ምን ያደርጋል፣ ምን ይመልሳል ወደሚለው ነው እንጂ ምንድን ነው ከሚለው ባለፈ ነው የማስበው።
ሰውየው ይሄን እያደረገ ነው እግዚአብሔር ባለበት አቅጣጫ ሰውየው ራሱ ምን እያደረገ ነው?
ምን እያደረገ እሱን ነው እያሰብኩ ያለው።
Good, ፓስተር፣ በዚህ ላይ አብረህ ደግሞ ይሄንንም በዚህ ነገር ላይ አንድ ነገር ብለህ አብረህ ደግሞ እንደው እንደ ካንተ እንድጀምር፣ እንግዲህ በዚህ በደረሰው ነገር ምክንያት እንግዲህ ወደን ሳይሆን ተገደን አንድ ቤት ውስጥ አንድ ቤተሰብ አብሮ እየዋለ ነው። መንግስት ደግሞ አብራችሁ ስትውሉ እንዳይሰለቻችሁ፣ እንደዚህ እንዳትሆኑ ምናምን ብሎ ብዙ website ኦች እየለቀቀልን ነው። ብዙ የጨዋታ አይነቶች ሁሉ እየነገሩን ነው። እንዲህ አይነት እንዲህ የሚባል game አለ፣ እንዲህ አርጉ፣ እንዲህ አርጉ እያሉ እየመከሩን ነው። ቤተ ክርስቲያን ተገዶ አንድ ላይ ለተቀመጠ ቤተሰብስ ምክሯ ምንድን ነው? ምን ትመክራለህ? ምን እናርግ?
ይሄ ከቤተ ክርስቲያን ግሩም opportunity ነው ላለው። ለዓለም world view ላላቸው የችግር ጊዜ ነው፣ የመከራ ጊዜ ነው፣ በጣም አሳሳቢ ጊዜ ነው። ለቤተ ክርስቲያን ግን የእኛ በእግዚአብሔር kingdom ውስጥ ላለን፣ world view ላለን ግን በጣም ትልቅ opportunity ነው ላለው። Opportunity ው ከምንድን ነው? እንደ immigrant ሁላችንም እዚህ ከመጣን ጊዜ ጀምሮ እግዚአብሔር በልጆች ቢባርከንም በጣም busy ዎች ነን። ባል busy ነው፣ አባት busy ነው፣ እናት busy ናት። ልጆችን ለማሳደግ ትምህርት ቤት ውለው፣ ልጆችም ትምህርት ቤት ነው ሙሉ ሲመጡ ማታ ማብላት፣ መመገብ፣ ማስተኛት፣ ጠዋት routine ነው። ይሄ opportunity ግን ለቤተሰብ ትልቅ opportunity ነው ላለው። አንደኛ ከልጆቻቸው ጋር ቁጭ ብለው relationship የሚፈትሹበት ጊዜ ነው። ይሄ ግን ቀላል ይሆናል ብዬ አላስብም። በጣም ቀኑን ፕላን ካረጉ አባት ከወንድ ልጁ ጋር፣ እናት ከሴት ልጇ ጋር የሚያሳልፉት ጊዜ እኔ እንደውም የበረከት ጊዜ ነው። ብዙ transfer የሚያደርጉበት ጊዜ፣ የእግዚአብሔርን ነገር ወደ ልጆቻቸው የሚያስተላልፉበት ጊዜ ነው ብዬ አስባለሁ።
Beautiful. Same time ደግሞ እንግዲህ ሰው ፓስተር ዮናታን ወደ አንተ ልምጣ። እንግዲህ ዝም ብሎ ሰው በኑሮ ሲኖር፣ በዚህ ምድር ላይ ሲኖር ሶስት ነገሮች አካባቢ ወዶም ሆነ ሳይወድ involve ያደርጋል ይባላል። ውሎውን 24 ሰዓትን በተመለከተ አንደኛው ስራው ቦታ የሚያሳልፈው ጊዜ ነው። ሁለተኛው ቤቱ የሚያሳልፈው ጊዜ ነው። ሶስተኛ ደግሞ ያስፈልገዋል ይባላል። Social club በለው፣ church በለው፣ መስጊድ በለው፣ ምን በለው ብቻ ሶስተኛ ያስፈልገዋል ይባላል ሰው። አሁን ይሄ የመጣው ነገር የወሰደብን ሁለቱን ነገር ነው። የቀረልን አንድ ነገር ነው። ቤት ውስጥ መዋል ነው የቀረልን። ቤተ ክርስቲያንን ወስዶብናል። ሶስተኛ አብረን የምንውልበትን ስራችንን ወስዷል። ይሄ psychologically, I know psychiatrist አይደለህም፣ psychologically የሚያመጣው ጫና አለው መቼም ሁለት ነገር በአንድ ጊዜ ሲወሰድብህ። እንደው የምትመክረን ነገር አለ ወይ እንደ ፓስተር ከመንፈሳዊው አንጻር? አሁን ፓስተር ባለው ላይ ትንሽ እንደው ብትጨምር።
እንግዲህ አሁን ሰው ሁሉ ተገዶ ቤቱ ተቀምጧል እና ይሄንን የተቀመጠው ሰውዬ እንደ ችግር ሊያየው ይችላል። አንዳንዱ ደግሞ እንደ እድል ሊያየው ይችላል። ምክንያቱም አንዳንድ ሰው ቤት መቀመጥን ለምኖም አያገኘውም። ምክንያቱም የአመት ፈቃድ ወጥቶ ወይ ደግሞ ደሞዙን ትቶ የተለያየ ነው። አሁን ግን ሰው መንግስት ሁሉን ነገር take care ሊያደርግለት promise አድርጎለት ቤቱ የሚቀመጥበትን እድል አግኝቷል ብዬ ነው የማስበው። በመቀመጥ ውስጥ ግን በቆይታ ነገሮች አሰልቺ ሊሆኑ ይችላሉ። ምክንያቱም commitment ኦቹ፣ የቤት commitment ኦቹ ውጪ ለሚኖረው ሰውዬ familiar ላይሆኑ ይችላሉ እና ሲመጣ ያሉት ነገሮች እንደ አዲስ ሊተዋወቃቸውም የሚችሉ ሰዎች ይኖራሉ። እና ለዚህ ቤት የሚውለውን ሰውዬ burden ውጭ የሚሆነው ሰውዬ ያውቃል። አንድ ጊዜ እንደውም አንድ አጭር ክሊፕ ነገር ተመልክቼ ነበርና ስራ ይወጣል ባልየው እና ሚስትየው ሁሉን ነገር ታደርጋለች። ልብስ ታጥባለች፣ cook ታደርጋለች እና ሁሉን ነገር አድርጋ ይመለሳል። ልጆች take care ይደረጋል። ሁሉም ነገር ቤት ውስጥ ያለውን ነገር ታደርጋለች። እና እንደ አጋጣሚ የባልየው ጓደኛ ሚስትህ ምንድን ነው የምትሰራው ሲል ስራ የላትም የሚለውን መልስ ይመልሳል። እና እንግዲህ ይህንን inspiration ኑን clip የሰራው ሰውዬ እሷ ናት እንጂ ብዙ ስራ ያላት የሚል ነገር ያደርጋልና ምናልባት ውጭ ያሉ ሰዎች እቤት ውስጥ ያለው commitment ምን ያክል ከባድና አስቸጋሪ እንደሆነ የሚረዱበት ነው ቤት በመቀመጥ ውስጥ። ግን እንደ ቤተሰብ ይሄንን ነገር እንዴት መጠቀም ይቻላል ከተባለ ምናልባት ከሩጫ እንድንቆም የተደረግንበትን መንፈሳዊ ደግሞ ምልከታ ቢኖረን ብዬ አስባለሁ። እቤት ስንቀመጥ አንዳንድ ሰው እቤቱን በሩን ይዘጋና ግን ቴሌቪዥኑን ይከፍታል። በእግሩ የሌለበት ቦታ በቴሌቪዥን መስኮት ግን ይገባበታልና even እቤታችን የከፈትነው ነገር በቤት መቀመጥ ውስጥ ያለውን ጥቅም ሊያሳጣን ይችላል። እኔ አንድ ነገር እያደረግኩ ነበር፣ አንድ መልእክት ለሕዝቡ ለማስተላለፍ። ሰው በሩን ዝጋ የተባለው ካለው ጥፋት እንዲጠበቅ ነው፣ እንዳይጎዳ ነው ቤት እንዲገባ የተደረገው። እንዲጠቀም ግን ምን ያድርግ የሚለውን መንግስት በቂ suggestion ሰጥቷል ብዬ አላምንም። Game ከልጆቻችን ጋር የምንቆይበት ነገር የምንጫወትበት ሊሆን ይችላል። ግን ነፍሳችንን ባለጠጋ ወደምናደርግበት ግን መንፈሳዊ ልምምድ እንድንመጣ አሁን እቺ በቤት በራችንን እንድንዘጋ አስገዳጅ ሆኖ የመጣው ነገር ይጠቅመናል ብዬ አስባለሁ። ይሄ ለሚቀመጠው ሰውዬ እንደተመለከተው ምልከታ ነው። ሲፈልግ በሩን ዘግቶ ቁጭ ብሎ Netflix እያየ፣ አሁን ምናልባት እንዲህ ስል ከ Netflix ወደዚህ ፕሮግራም የመጣም ሰውዬ ሊኖር ይችላል። ፊልም እያየ የሚያሳልፍ ሰውዬ፣ ሌላ ሌላ ነገር እያደረገ የሚያሳልፍ ሰውዬ ከበሽታው ባይጎዳም እንኳን በመንፈሳዊ ነገር ግን የሚጠቀምበትን ነገር ስላልከፈተ ይሄ ነገር በቤት በመጠቀም ውስጥ ይጠቀማል ብዬ አላስብም። ስለዚህ እንደየግለሰቡ ይለያያል። እኔ ግን የምመክረው ይሄ እንደ እድል ሰው ቢጠቀመው፣ በሩን ሲዘጋ መጽሐፍ ቅዱሱን ቢከፍት፣ በሩን ሲዘጋ ጸሎቱን ሰማዩን ቢከፍት ሰው ከመጎዳት ወደሚጠቀምበት መቀመጥ ይመጣል ብዬ ነው የማስበው።
ስለዚህ ሶስተኛ እዚህ በአካል ተገናኝተን ቀረብን የምንለውን ነገር somehow partially ከሚስቱ ጋራ ከልጆቹ ጋራ ቤት ውስጥ ቢያደርገው ቢጠቀምበት ነው። ፓስተር፣ እንግዲህ ልጆች አሉ። ባለቤትህ እንግዲህ so far ስራ እንዳላቋረጠች ሰምቻለሁኝ። በጣም by the way በጣም ቆንጆ point ነው። ሚስት ስራ የላትም ብለን የምናስብ ሰዎች በዚህ አጋጣሚ ስራ እንዳላት አንዳንዶቻችን የምናይበት አጋጣሚ ይከፈታል ብዬ እላለሁኝ። ፓስተር፣ አሁን ቤት any given time ብትሄድ ወይ ሚስትህን ወይ ልጆችህን ወይንም ሁለቱም የሌሉበት ጊዜ ላይ ልትደርስ ትችላለህ። አሁን ግን any given time ቤትህ ብትሄድ ሁሉም አሉ፣ ሁሉም አሉ። አንተስ ምን ትመክራለህ? እንደው በዚሁ area ላይ አሁን ይሄ new territory ነው፣ new experience ነው። Any given time ስንገባ ቤታችን ልጆቻችን አሉ፣ ባለቤቶቻችን አሉ እና አንተስ ምን ትመክራለህ እንደው በእንዲህ አይነት ሁኔታ ላለን ሰዎች?
የእኔ ልጆች አሁን teenager ኦች ናቸው እና የቤታችን ሁኔታ ምንድን ነው? ጠዋት ጠዋት እኔ ነኝ ቁርስ አብልቼ ትምህርት ቤት መወስዳቸው። ከዛ በኋላ ደግሞ ቲጂ ከስራ ስትመለስ ይዛቸው ትመጣለች። Homework መስራት እኔ በአገልግሎት ስለማመሽ ብዙ ጊዜ አብራቸው ታመሻለች ማለት ነው። አንዳንድ ጊዜ ተኝተው ነው የማገኛቸው፣ ጠዋት ነው የማገኛቸው ማለት ነው። ተኝተው ማታ ሰኞ ሰኞ ብቻ ነው አብረን እንግዲህ ብዙ ጊዜ የምናሳልፈውና ይህ አሁን የተሰጠን opportunity ከእነሱ ጋራ ብዙ ጊዜ ለማሳለፍ እድል አግኝቻለሁ ማለት ነው።
ምሳሌ ብትነግረን ምን
ለምሳሌ የእነሱ tendency ምንድን ነው? Cellphone ኣቸው ይዞ በየ room ኣቸው የመግባት tendency አለ። ያ ነገር የተወሰነ ሰዓት ሰጥቻቸው game ም እንዲጫወቱ፣ ከዛ በኋላ ግን መጽሐፍ እንዲያነቡ፣ አሁን ከልጄ ከያሬድ ጋራ መዝሙር 91ን አጥንተህ commentary መጽሐፍቶች አንብበህ እያንዳንዱ ጥቅስ በጥቅስ ለእኔ ስበከኝ ብዬ assignment ሰጠሁትና በጣም ደስ አለኝ። አሁን የሚያመጣቸው ያልጠበቅኩት point ኦች እያመጣ ሲነግረኝ አይቻለሁ ማለት ነው። እና ሴቷ ልጄ ደግሞ ስዕል ትወዳለች በጣም። እኔም teenage ሆኜ ስዕል እወድ ነበረ እና አሁን የሆኑ ቀለሞች አምጣና አብረን መሳል አለብን እያለችኝ ነው ያለችውና ይህንን ለመተግበርና ከእነሱ ጋር more ጊዜ ለማሳለፍ opportunity አግኝቻለሁ።
Beautiful. ፓስተር፣ ቅድም እንዳልኩ እንግዲህ አንተ በተለይ በቤተሰብ ዙሪያ ያንተ department ነው እና እንደው አንተ more እንደውም ብትል ጥሩ ነው ብዬ እላለሁኝ። አሁን ስሰማ በእነዚህ ባለፉት ጥቂት ቀናቶች domestic violence፣ የቤተሰብ ውስጥ ያለ ግጭትና Child abuse፣ ልጆችን abuse መደረግ በጣም በሚያስደንቅ ሁኔታ እነዚህ ሁለት ነገሮች እንደጨመሩ ይነገራል። እና የጨመሩበት ምክንያት ደግሞ አብረው መዋላቸው ነው። እና ወገኖቻችን ብለውታል። እኛ ደግሞ to the contrary ሰዎች አብረው ከሚስቶቻቸው ጋር ከመዋል የተነሳ ሚስቶቻቸው ጋር ግጭት፣ ልጆቻቸው ጋር ከመዋል የተነሳ ልጆቻቸውን abuse ወደ ማድረግ እንደሄዱ ሁሉ እንደ ቤተሰብ ደግሞ አንተ ለቤተሰብ ምን ትመክራለህ? አብረን በመዋላችን ማድረግ ያለብን ነገር ቅድም ፕላን የሚል ነገር አንስተሃልና የተለያየ እድሜ group ያላቸው ልጆች አሉንና ምን ትመክረናለህ?
እውነት ነው ሳሚ። ቤተሰብ በአሁኑ ጊዜ frustration ሊገጥመው ይችላል። ከልጆች ጋር 24 ሰዓት አባትና እናት ሲሆኑ ቅድም እንዳልኩት በደንብ ካልታቀደ frustration ውስጥ ገብተው ልጆች የሚፈልጉት ሌላ ሊሆን ይችላል። አባትና እናት ደግሞ frustrate ሊሆኑ ይችላሉ። ይሄ አሁን አንተ ላልከው ለ domestic violence በር ሊከፍት ይችላል። ነገር ግን እኛ እንደ እግዚአብሔር ሰዎች እዛ ውስጥ መግባት የለብንም። እኔ ባልና ሚስትን ወይ ደግሞ አባትና እናትን team workers ቢሆኑ ብዬ suggest አደርጋለሁ። ልጆችን ለጌታ ክብር serve ለማድረግ ራሳቸውን እንደ team መነሳት አለባቸው። አንዳንዱ ቤተሰብ ውስጥ እገምታለሁ ልጆች serve የሚደረጉት በእናት ብቻ ሊሆን ይችላል። ይሄኛው በተለይ ለአባቶች ለወንዶች በጣም great opportunity እንደሆነ እገምታለሁ። ለምንድን ነው? አባቶች ብዙ ጊዜ bread winners ስለሆኑ እኔ ሰርቼ ደሞዝ ካመጣው ይበቃል የሚል አስተሳሰብ ሊኖር ይችላል። አሁን ግን ይሄ የተሰጠን ጊዜ በሁኔታ ምክንያት ቤት እንድንቀመጥ መደረጋችን ትልቅ opportunity የሚሰጠን ከልጆቻችን ጋራ more የመተዋወቅ ጊዜ፣ ልጆቻችንን የምናውቅ አይመስለኝም። አባት ለወንድ ልጁ ከራሱ personal history ጀምሮ ለሱ የሚያስተላልፈው transfer የሚያደርጉ ይኖራል ብዬ ገምታለሁ። እናትም እንደዚሁ። እነዚህ ነገሮች time ያስፈልጋሉ። ቅድም እንዳልኩ እናትም አባትም ከ busy ነት የተነሳ ይሄ ነገር ሊኖራቸው አይችል ይሆናል። አሁን ግን it is the right time ከልጆቻቸው ጋር ጊዜ አግኝተው ስለ ራሳቸው ለልጆች ደግሞ ወደ ትምህርታቸው ደግሞ ቢሄዱ ለልጆ የትምህርት ሁኔታ የሚረዱበት ጊዜ፣ የልጆቻቸውን interest የሚያውቁበት ጊዜ፣ የአባትና የእናትም relationship የሚዳብርበት ጊዜ፣ የልጆችና የወላጆች relationship የሚዳብርበት ጊዜ ግሩም opportunity ይሄ ነው ብዬ ከቤተ ክርስቲያን መናገር እፈልጋለሁ።
እመለሳለሁ። በዚህ ሀሳብ ላይ እንደገና ወደ አንተ እመለሳለሁ ጥቂት ቆይቼ። ፓስተር፣ ወደ አንተ ልምጣና አሁን በዚህ ሰዓት እንግዲህ ብዙ አይነት አባሎች አሉን ቤተ ክርስቲያናችን ውስጥ። ቤተሰብ፣ ስለ ቤተሰብ አንስተናል። ግን ብቻቸው ልጆች የሚያሳድጉ እናቶች አሉን። ብቻቸውን ደግሞ የሚኖሩ ቤተሰብ የሌል ማለት ያላገቡ ደግሞ ወገኖች አሉን። ብቻቸውን ቤት ተከራይተው የሚኖሩ ወገኖች ደግሞ አሉን እና God forbid እስካሁን ድረስ ክፉ ነገር አልሰማንም። የእግዚአብሔር ስም የተመሰገነ ይሁን። እንደዚህ እናልፋለን ብለን እናስባለን። ግን እንደው ከቤተ ክርስቲያን member ኣችን አንድ ብቻውን የሚኖር ወንድማችን ወይንም አንዲት ብቻዋን የምትኖር እህታችን በዚህ በሽታ ብትጠቃ እንጸልያለን። Given ነው፣ ምንም ጥያቄ የለውም። እንደ ፓስተር እንደ እረኛ እነዛን ሰዎች ይዛችሁ በእግዚአብሔር ፊት መቅረባችሁ ምንም ጥያቄ የለውም። ከጸሎት ያለፈ እንደ አካል ቤተ ክርስቲያን ብዬ ስል አንተን ማለት አይደለም። እንደው እንደ አካል ቤተ ክርስቲያን ለእንደነዚህ አይነት ሰዎች ምን ከጸሎት ያለፈ ከጸሎት ባሻገር ምን ልናደርግላቸው እንችላለን ትላለህ?
ጥሩ ጥያቄ ነው። መቼም ቤተ ክርስቲያናችን እንግዲህ በዚህ ነገር በጣም የተባረከች ነች። እርስ በርስ በመረዳዳት ብዛታችን ብዙ ቢሆንም ነገር ግን እያንዳንዱ በአካባቢው ያለውን የመርዳት ይሄ tendency አለ። በዚህ እንደዚህ በመሰለ ሁኔታ አልፈን ባናውቅም ይሄ ነገር ራሱ extend ይሆናል ብዬ አምናለሁ። አንደኛ ከትናንት በፊት አንድ ወንድም ደወለልኝ። እኔ መኪና አለኝ፣ ምናልባት shop በማድረግ ልረዳቸው የሚፈልጉ ሰዎች ካሉ እንግዲህ ወደ እናንተ ወደ ፓስተሮች ስለሚደውሉ እናንተ ንገሩኝ፣ እኔ ready እንደሆንኩኝ እንድታውቁ ብሎ ነው ደወለልኝና በጣም ደስ አለኝ።
አሜን።
ስለዚህ ምንድን ነው፣ በዚህ ሁኔታ ህመም ደርሶባቸው ቤታቸው የተቀመጡ ካሉ ደውለው ሲነግሩን አንደኛ እንደ ፓስተሮች እኛም available ነን። እንግዲህ ጣሊያን ሀገር የሰማሁት የሚያደርጉት ምንድን ነው፣ ቤታቸው quarantine የሆኑ ሰዎች ይደውሉና እንደዚህ shop ማድረግ እፈልጋለሁና ይህን ይህን ግዙልኝ ይላሉ። ስለዚህ ያ ሰው ሂዶ ገዝቶ ከግሮሰሪ አድርጎ ቤቱ እንደተዘጋ በራፉ ያስቀምጥና ደውሎ አስቀምጬልሃለሁ ይላል። እንግዲህ distance ኡ ለመጠበቅ ማለት ነው። ስለዚህ ያ ሰው ከፍቶ እቃውን ከወሰደ በኋላ ያ ሰውዬ በማዶ ቻው ብሎ ይሄዳል ማለት ነው። ስለዚህ እንደዚህ አይነት ነገር ለማድረግ ready የሆኑ ወገኖች አሉ። እኛም ይህን ለማድረግና በተቻለ መጠን ለመርዳት ዝግጁ እንደሆን በቤተክርስቲያናችንም ብዙ ሰዎች በዚህ ነገር እየተረዳዱ እንዳሉ እናውቃለን እና እንደ አካል ይህን ነው የምናደርገው።
በዚህ አጋጣሚ ወገኖቻችን አሁን በምንለው area ላይ እንደው በቤታችሁ በዚህ በሽታ ተጠቅታችሁ እንደው ብትወድቁ፣ በእንዲህ አይነት ሁኔታ ብትሆኑ፣ ያው ከፓስተር እንደሰማችሁት እንግዲህ ቤተ ክርስቲያን አካባቢ ይሄ ሚስጥር አይደለም፣ ወይንም curse አይደለም፣ ወይንም እናንተ የተለያችሁ እናንተ መጥፎ ሰዎች ስለሆናችሁ ለእናንተ ብቻ እንደው አይደለም። ይሄ ሚስጥርም አይደለም። ሚስጥርም መሆን ያለበት ነገር አይደለም። ያላችሁበትን ሁኔታ ለፓስተሮች ብትነግሩ፣ በተለይ ሰው ከሌላችሁ፣ ሰዎች ካሏችሁ የሚረዷችሁ ሰዎች ካሉ ምንም ችግር፣ ግን ሰዎች ከሌሏችሁ ወደ ቤተ ክርስቲያን እኔ በበኩሌ የግል ቁጥሬን እሰጣለሁኝ። ብትደውሉልኝ የምትፈልጉትን ነገር ለማድረግ ፈቃደኛ ነኝ። Essential service ውስጥ የምሰራ ሰው ነኝ። ስለዚህ በየቀኑ ወደ ውጭ እወጣለሁኝ። የሚያስፈልጋችሁ ነገር ቢኖር ስልክ ቁጥራችንን በመጨረሻ በ screen ላይ እናደርጋለን። በዛ የሁላችንንም ስልክ ቁጥር ደውላችሁ ያላችሁበትን ሁኔታ ብታስታውቁ የሚያስፈልጋችሁ ነገር የሚደርስበትን መንገድ ቤተ ክርስቲያን ትፈልጋለች ማለት ነው። ፓስተር፣ ወደ አንተ ልምጣ። እንግዲህ ቅድም እንዳልነው በእነዚህ ሰዎች ዙሪያ ላይ እንኳን ብለናል። ይሄ ጊዜ መቼስ ያልፋል፣ እንደዚህ ሆኖ አይቀርም። ለእኛ በተለይ ለኢትዮጵያውያኖች እኔ እናንተ አንደርስበት እንጂ አንተ እንደውም አልተወለድክም፣ ፓስተር በዚህ አልፈሃል ብዬ አስባለሁኝ። በኢትዮጵያ ለነበሩ ክርስቲያን ወገኖቻችን እንደዚህ ቤተ ክርስቲያን አብራ ከመሆን ተለይታ ተገዳ በየቤቱ ትናንሽ ህብረት በማድረግ ወደ እንደዚህ ነገር ተገዳ ያለፈችበት የኮሚኒዝም ስርዓት በሀገራችን ነበረ።
Underground
በዛ አልፋለች። ቤተ ክርስቲያን ከዚህ ውስጥ ስትወጣ emerge ስታደርግ strong ሆና ሌላ መልክ ይዛ ወጥታለች። እግዚአብሔርን ስለዛ ጊዜ እጅግ አድርገን እናመሰግናለን። አሁን ይሄ ጊዜ ሲያልፍ ያልፋል። ስለዚህ ቢያልፍ አይደለም ብለን የምናወራው፣ ሲያልፍ ብለን ነው የምናወራው፣ ስለሚያልፍ ማለት ነው። የእግዚአብሔር ስም የተመሰገነ ይሁን።
አሜን።
እውነት ነው፣ ያልፋል።
ይሄ ጊዜ ሲያልፍ እንደው ቤተ ክርስቲያን ከዚህ የምትማረው ነገር ይኖራል ብለህ ትላለህ ወይንስ ያለፈው routine ኣችን የሆነ ነገር ይቀጥላል ወይንስ ከዚህ ተምረን እንደው መቀየር ያሉብን አንዳንድ ነገሮች አሉ ትላለህ?
እንግዲህ ልክ እንዳልከው ቤተ ክርስቲያን በታሪክ ሰምተናል። በአካል ባንገኝበትም እንኳን በኢትዮጵያ በነበረ የመንግስት የደርግ አገዛዝ ጊዜ ቤተ ክርስቲያን በጣም በ small group ነው የተደራጀችው እና ያ ከቤተ ክርስቲያን ላይ የተደረገ ነገር ነው እና ሌላ nature ያለው ነው። ቤተ ክርስቲያን በዛ ውስጥ ለማብዛት የሚሰራው ነገር ትንንሹን ህብረት አላጠፋውም እና ውስጥ ለውስጥ ቤተ ክርስቲያን እንደሰፋች ብዙ ታሪኮችን ሰምቻለሁና እውነትም ነው። እኛም ከዛ በኋላ ቤተ ክርስቲያን ስትወጣ በነበሩት እንቅስቃሴዎች ነው እንግዲህ የእግዚአብሔርን እውነት ወንጌልን ያገኘ ነው። አሁን ግን በቤተ ክርስቲያን ላይ ብቻ ሳይሆን በዓለም ሁሉ ላይ የደረሰ ችግር ነውና ትንሹንም ህብረት እንኳን አይፈቅድም። አሁን የደረሰብን ነገር ትንሹንም ህብረት እየፈቀደልን አይደለም። ሰዎች ግን ይሄ ችግር ሲያልፍ እንደ ግለሰብ በመብዛት እንኳን አቅጣጫ ሳይሆን በመጥራት አቅጣጫ ይሰራሉ ብትለኝ ልክ እንደ ቅድሙ ነው የምልህ። ግለሰቡ ይሄን ሁኔታ እንደተጠቀመበት ነው። አንድ ወዳጄ ሲናገር የሰማሁትን ነገር ዓለም ራሷ ከዚህ በኋላ ከኮሮና በፊትና ከኮሮና በኋላ የሚባል ታሪክ ይኖራታል አለ። ምክንያቱም የተፈጠረው ነገር እጅግ በጣም ጠንካራ ስለሆነ አለ። ስለዚህ ምን ይሁን አላቅም አለ። ግን በፊትና በኋላ የሚባል ግን ታሪክ እንደሚኖር አውቃለሁ አለ። እኔ ወደ ቤተ ክርስቲያን ይሄን አምጥተን ብናስበው ብዬ አስባለሁኝ። እንግዲህ ሰው ሁላችንም አሁን የምንፈልገው ችግሩ አልፎ የድሮ ወደ normal ሁኔታው መምጣት ነው የምንፈልገው። ግን በራችንን ስንከፍት እንደገና ወደ normal ሁኔታው ስንወጣ እንደ ድሮ ከመኖር ሊያስቆመን የመጣስ ነገር አድርገን ነገሩን ብናስብ አይጠቅመንም ወይ እላለሁኝ። ምክንያቱም ዮናስን ትዝ ካለህ የዮናስ መጽሐፍ ላይ እግዚአብሔር ጠርቶት ወደ ነነዌ ሲልከው ወደ ተርሰስ ሄዷልና እግዚአብሔር ዮናስን የሚውጠውን አሳ ነባሪ ምዕራፍ 2 ላይ ትንቢት ዮናስ ጋር ካዘጋጀ በኋላ አሳ ነባሪ ሆድ ውስጥ ገብቶ ሲወጣ የተለየ ሰውዬ ወጥቷል እና ግን የወጣበትን አንድ ቃል ስትመለከት ደህንነት ከእግዚአብሔር ዘንድ ነው ነው። አሁን ሁሉ ሰው ደህንነት ከእግዚአብሔር ዘንድ ነው የሚለው፣ መንግስታት ምንም ይጮሃሉ።
እኛ ግን የመልእክቱ ባለቤት ስለሆንን ፍጹም እግዚአብሔር ላይ የሚደገፍ፣ መለኮታዊ ነገሮች ላይ የሚደገፍ፣ እዛ ላይ የሚጸና የምንሆንበትን እድል ተሰጥቶናል ብዬ አምናለሁ። እንደገና ማለት ነው። ይሄ ከዚህ በፊትም ይሄንን ነው የምናደርገው፣ ይሄንን ነው የምንለው። እችን ጊዜ ግን personally ሰዎች ከእግዚአብሔር ጋር የሚነካኩበት quiet time ይሆንላቸዋል ብዬ አስባለሁኝና እንግዲህ ሰው ሲወጣ የድሮ ለመኖር ከሆነ በዚህ ጊዜ ውስጥ የተጠቀመው በቫይረሱ አለመያዝ ብቻ ነው። ግን ሲወጣ ሌላ መንፈሳዊ ነገር ጨምሮ ከወጣ በዚህ ውስጥ ሁሉን በሚገዛ በመለኮታዊ አገዛዝ ውስጥ አንድ መለኮታዊ ጥበብ ሆኖለታል ብዬ አምናለሁኝ። ስለዚህ እኔ ከዚህ በኋላ ሁለት አይነት ሰዎች አሉ ብዬ አምናለሁኝ። አንደኛ ፍጹም በእግዚአብሔር የሚደገፉ፣ አንዳንዶች ግን በኮሮና ቫይረስ ያልተያዙ ብለን ብንዘጋው ይሻለኛል። ያልተያዙና ግን የተጠቀሙ በጣም different ነው። ስለዚህ እንግዲህ በጸጋ ከኛ ጋር ተካፋዮች የሆኑ ሰዎችን ይሄንን እንደምመክረው ይሄ ነገር ሲያልፍ ሲያልፍ ማለፉ ስለማይቀር ብለን ስላወራን ሲያልፍ በማለፍ ውስጥ አንድ ነገር አግኝተው የሚመጡበትን እድል አሁን ተሰጥቷቸዋል ብዬ አምናለሁ። ተገዶ በራቸውን ዘግተዋል። ስለዚህ እዚህ ውስጥ የሚቀጥለውን ጊዜያቸውን በሚወስኑት ውሳኔ የሚጠቀሙበትን ነገር ያደርጋሉና እኛ እንደ መጋቢዎች የምንመክረው ነገር በኮሮና ቫይረስ እንዳይያዙ ብቻ አይደለም፣ በቤታቸው በመጠቀማቸው ነፍሳቸውን በእግዚአብሔር እውቀት ባለጠጋ እንዲያደርጉ ነው። ይህን እንላለን።
ስለዚህ ይሄ ጊዜ ሲያልፍ ማለት እንግዲህ ይሄ ጊዜ ሲያልፍ እናንተ እንደ ፓስተሮች የምትጠብቁት audience ይሄ ነገር ባቆመ ጊዜ ወደ የቤቱ የላካችሁት ብቻ ሳይሆን ከዛ የበረታ፣ ከዛ የጠነከረ፣ ከዛ ይልቅ በተሻለ ሁኔታ በዚህ context መሰረት ማለት ነው በኮሮና ቫይረስ ያልተያዘ ብቻ ሳይሆን በኮሮና ምክንያት ቤቱ በመዋሉ የተጠቀመ ምእመን ትጠብቃላችሁ። ፓስተር፣ በዚህ ላይ የምትጨምረው ነገር አለ?
እኔ የምጨምረው ያው አሁን ፓስተር ዮኒ እንዳለው ሰፋ አድርገን ደግሞ ብናየው ጥሩ ነው። አንደኛ ከታሪክ አንጻር ስንል ምንድን ነው፣ በዓለማችን ከዚህ በፊት እንዲህ አይነት magnitude ያለው ትልቅ የወረርሽኝ ዘመን እንዳለፈ፣ ከዛ በኋላ ቤተ ክርስቲያን ምንድን ነው የተጠቀመችው የሚለው ታሪክ ስናጠና እሁድም ስናገር ነበረ። በሁለተኛው ክፍለ ዘመን እንግዲህ አንቶኒን የሚባል ወረርሽኝ ነበረ። ቤተ ክርስቲያን ያው ትልቅ ትልቅ አስተዋጽኦ አድርጋለች ህብረተሰቡን ለመድረስ። ከዛ ልክ እንዳለፈ ግን ልትሸከመው የማትችል የሰው ቁጥር ነው ወደ ቤተ ክርስቲያን የመጣው። ከዛ ደግሞ በሶስተኛው ክፍለ ዘመን ደግሞ እንደዚህ ሲፕሪያን የሚባል ወረርሽኝ ነበረ። ያ ደግሞ ቤተ ክርስቲያን በእጥፍ ጥፍጥፍ አሳድጓታል። ብዙ ነፍሳት መጥተዋል። ምክንያቱ ተስፋ ያደረጉበት ነገር ሲመታ፣ በዚህ ምድር ያለ በሙሉ መተማመኛ ሁሉ ሲመታ፣ በቃ አሁን ሰው ጌታን ፍለጋ ነውና ቤተ ክርስቲያን እንዲያውም ትልቅ revival ይነሳልና እንዴት አድርጌ ላስተናግድ ብለን እኛም ጉባኤያችንም አገልጋዮች በሙሉ መዘጋጀት ያለብን ሰዓት እንደሆነ አስባለሁ። በሶስተኛ ደረጃ ደግሞ ማሰብ የሚገባን ኮሮና ቫይረስ ማለፉ ብቻ አይደለም። ከኮሮና ቫይረስ ደግሞ አልፎ ቆመዋል ቢባል እንኳ የሚከተሉ ችግሮች አሉ። አንደኛ ኢኮኖሚ ተመትተዋል። ይሄ በጣም የመንግስታት ኢኮኖሚ በጣም ስለተመታ እንግዲህ በ1529 የነበረ በአውሮፓ ወረርሽኝ እነ ማርቲን ሉተር የነበሩበት ያን ወረርሽኙ ካለፈ በኋላ ለ200 ዓመት ያክል አውሮፓን ያንገዳገደ የኢኮኖሚ ችግር ነበር። ስለዚህ ይሄ በራሱ በቃ በጣም ህዝቡን ያደቀዋልና አሁን መተማመኛ ጌታ ብቻ እንደሆነ ወደዛ የሚጠጋበት ረዘም ያለ ጊዜያት እንዳለ ነው በፊታችን ያለና ቤተ ክርስቲያን ሰፊ ሰፊ የ revival ጊዜ እንደሚመጣ ጠብቃ መዘጋጀት አለባት።
ከዚህ ውስጥ የሚወጣ መልካም ነገር አለ። የእግዚአብሔር ስም የተመሰገነ ይሁን።
አሜን።
ጌታን እናመሰግናለን። ፓስተር፣ ቅድም እንዳልኩህ ወደዚህ ሀሳብ ተመልሼ እመጣለሁኝ ብዬህ ነበርና እንግዲህ ልጆች የተለያየ እድሜ ያላቸው ልጆች አሉ እና አንዳንዱ ትልቅ ነው፣ ራሱን ችሎ ክፍሉን ዘግቶ ምንም ለቤተሰቡ challenge የማይሆን አለ እና የተለያየ እድሜ group ያላቸው ልጆች ነው ያሉት በቤተ ክርስቲያናችን ምእመናን ውስጥና በሱ area ላይ እንደው ቤተ ክርስቲያን ያዘጋጀችው ነገር አለ፣ እንደው ቤታቸው ውስጥ ሆነው ሊያደርጉት የሚችሉ ነገር?
ቤተ ክርስቲያናችን በዚህ ነገር በጣም ታድላለች። እነ ፓስተር ሊንዳ ከ Sunday school ጀምሮ ለልጆች የሚያስፈልገውን ነገር communicate ያደርጋሉ ብዬ እገምታለሁኝ። ወጣቶቹም በጣም ትልቅ opportunity አለ። እራሳቸው ወጣቶቻችን በመንፈሳዊ ነገር ከማደጋቸው የተነሳ ብዙዎች አገልጋዮች ናቸው። እነዚህ ሁሉ ደግሞ ለሌሎቹ የመድረስ እንትን አላቸው ብዬ ገምታለሁኝ። በተለይ ቤት በሚውሉበት ጊዜ በአሁኑ ጊዜ አንድ እናት በቅርብ ጊዜ እንደውም ትናንትና ደውላልኝ የነገረችኝ ነገር በጣም fascinate አደረገኝ። እና ልጆቹ እንግዲህ አሁን እንዳልኩ እንደየእድሜያቸው አንዳንድ activity ይፈልጋሉ። ወላጆችም ደግሞ ይጠነቀቃሉ። ዝም ብሎ ደግሞ ቲቪ ላይ እንዳይቀመጡ ወላጆች ጥንቃቄ ያደርጋሉ። እና አንዲት እናት Walmart ስትሄድ አንድ ነገር አየች ማለት ነው። ያ ምንድን ነው? ይሄ table tennis የሚጫወቱት net ይሸጣል። እቺ እናት እንደነገረ ይሸጣል። በኋላ እዛው ቁጭ ብላ figure አረገች፣ ገዛች። You know ምን እንዳረገች? መጣችና በምግብ ጠረጴዛ የምግብ ጠረጴዛ ፈቀቅ አረገችና net ኡን እዛ ላይ አረገች። ሁለት ልጆቿ እንደነገረች ትናንትና ላብ በላብ ሆነው እሱን ሲጫወቱ እና እንደዚህ አይነት creativity ም ወላጆች really በየቤታቸው እንግዲህ እንደየ space ኡ ነው፣ ግን የተለያዩ creativity እንትን እያደረጉ ልጆቻቸውን ቅድም እንዳልኩ ትልቅ በጌታ ሆኖ ማገልገል ይችላሉ ብዬ ገምታለሁ።
እንግዲህ ቤተ ክርስቲያን እንደየእድሜ ክልላቸው መጠን እንግዲህ website ኦች አሉ፣ የተለያዩ link ኦች አሉ። እነሱን በመጠቀም እንግዲህ ቤተ ክርስቲያን ያገኙ ምእመኖቻችን ምእመናችንን በተለያየ ሁኔታ እየደረሳችሁት እንደሆነ፣ መንፈሳዊ ነገር እየደረሰው እንደሆነ ሁሉ መጠን ደግሞ ልጆቻችንም እዚህ ያገኙት የነበረው ነገር ከህብረቱ አንድ ላይ ከመሆኑ በስተቀር የሚደርስበትን መንገድ ደግሞ ቤተ ክርስቲያን እንዳዘጋጀች ነው። እንግዲህ እግዚአብሔር ስም የተመሰገነ ይሁን። እንደው ወደ መጀመሪያው ሀሳብ ልመለስና ፓስተር፣ እየጨረስን ነው ውይይታችንን። ሰዎች እንግዲህ ደህንነታችንን ለመጠየቅ እንግዲህ ይደውሉልናል፣ ከሀገር ቤት ይደውሉልናል፣ ወዳጅ ዘመድ ጓደኞች እንደዚህ ይደውሉልናል እና ደህና ነው ወይ ነው ደህንነታችንን ነው መጠየቅ የሚፈልጉት። እንደው ደህና ነኝ ብለን ነው የምንጨርሰው ወይንስ በዚህ አጋጣሚ ከደህንነት ያለፈ ነገር፣ ምክንያቱም አሁን ደህንነት ነው ጥያቄ ውስጥ የገባውና ይህንን እድል ተጠቅመን እንደው ማለት ያለብን እንደው ደህንነታችንን ለመጠየቅ ወደ እኛ ድምጻቸው የደረሱ ሰዎችን እንደው ጨዋታችን እንደው ምን መምሰል አለበት ትላለህ?
እንግዲህ አሁን ሰዎች በስልክ ልክ እንዳልከው የተለያዩ ሰዎች ጋር ይደውላሉ። ደህንነታቸውም ይጠየቃል። እኛም ደህንነት እየጠየቅን ነው። አሁን እኛ እንኳን እንደ ቤተ ክርስቲያን እንግዲህ ለተለያዩ ሰዎች እየደወልን ያለ ነው እና መደወላችን ለሰዎች የሚሰጣቸው ስሜት አለ። ደህንነታቸውንም ስንጠይቅ ለደህንነታቸው መልስ አድርገው የሚሰጡን የምንሰማቸው የተስፋና የእምነት ድምጾች አሉ። እኛ ጋር እንደሚደውለው ሰውዬ እንግዲህ የማያምን ከሆነ በዚህ ሁሉ ደህንነት የሚሰጥ እግዚአብሔር እንደሆነ አቅጣጫውን እንጠቁማለን። እንግዲህ ሰው ሁሉ ተረብሿል እና ደህንነታችንን ማወቅ ብቻ ሳይሆን አንዳንዱ በደህንነታችን ውስጥ ደህንነት የሚባለውን ወሬም አብሮ ማውራት ይፈልጋል። ተስፋ የሚፈልግ ሰው ይደውላል። ብቸኝነቱን የፈራ ሰው፣ አሁን የደረሰውን ነገር የፈራ ሰውም ይደውላል እና በዚህ አጋጣሚ ሰው ስልኮች ሲደወሉ ደህንነት ሲጠየቅ ደህንነት ምንጩ ቢጠቆም፣ እግዚአብሔር ደህና እንደሚያደርግ፣ እግዚአብሔር በሁሉ ላይ ታላቅ እንደሆነ፣ ሁሉን እንደሚገዛ፣ እንደሚቆጣጠርና በዚህ ውስጥ ደግሞ ሰዎች ከእግዚአብሔር ጋር ያላቸውን relationship ኣቸውን እንዲመለከቱ፣ እንዲያዩ፣ ወደ ዘላለም ተስፋ የሚመጡበትን መንገድ በደህንነት ውስጥ ብንመልስላቸው ሰዎች የእኛን ደህንነት ብቻ ሳይሆን እኛን ደህና ያደረገንን እግዚአብሔር ይተዋወቃሉ ብዬ አስባለሁ።
አሜን።
ፓስተር፣ ወደ አንተ እመጣለሁኝ። በዚህ ሀሳብ ላይ ትንሽ አንተ ገፋ እንድታደርጋት የፈለግኩት ሀሳብ እንግዲህ ኮሮና ሲባል አሁን ሰው በኮሮና በሽታ መያዙን ሳይሆን በዛ በሽታ መሞቱን ነው የሚፈራው እንጂ እንደ ሌላው ጊዜ እኮ ጉንፋን ይዞት እንደሚነሳ ቢያውቅ እኮ ይሄ ሁሉ ፍርሃት አይገባም። ይሄኛው ግን ይገላል ነው። ይሄ ፍርሃት ላለው ሰው ምን እንበለው? የሞት ፍርሃት ላለው ሰው ሁላችንም ዘንድ አለ። እኛ ሞትን የምናይበት ባለፈው በመልእክትህ ላይ ስትናገር አስታውሳለሁኝ። በጣም wonderful የሆነ መልእክት፣ ሞትን የተዋወቅንበት መጥቶ define የሆነልን ሰዎች ነን የሚል ነገር በጣም ደጋግመህ ስትል ነበርና ትንሽ እሷን ሀሳብ pick እንድታደርጋት ፈልጌ ነው ይሄን ጥያቄ የምጠይቅህና ሞት ነው አሁን ሰውየውን የሚያስፈራው፣ ሰውን የሚያስፈራው፣ ሁሉን ሰው ይሄንን በሽታ የተለየ የሚያደርገው እሱ ነው። የሞት ፍርሃት ላለበት ሰው ምን እንበለው?
እንግዲህ የሞት ፍርሃት ያለበት ምናልባት አማኝም ከሆነ ወደ ዘላለም ተስፋ ነው። ለማንም እኛ የአትሞትም ተስፋ የምንሰጥ ሰዎች አይደለንም። ሰው በኮሮና ቫይረስ እንኳን ባይሆን በተለያየ ነገር ሊሞት ይችላል። በ accident ሊሞት ይችላል። በሌላ በሽታ ሊሞት ይችላል። እንግዲህ በተለያየ መንገድ ሰው ሊሞት ይችላል እና የእኛ ልክ እንደ ቤተ ክርስቲያን ትልቁ መልእክታችን ትንሣኤ ነው አይደለም? በሐዋርያትም በቤተ ክርስቲያንም የተሰጠን ነገር መቼም ሞት good news ሊሆን አይችልም። ኢየሱስ ሞቷል፣ Good news አይደለም። ኢየሱስ ተነስቷል ግን good news ነው፣ መልካም ዜና ነው። ኢየሱስ ተነስቷልን ግን የምንሰብክበት ምክንያት ዋና የሆነው የሰው ፍርሃት፣ የዚህ ዓለም ፍርሃት ሞት የሚባለው ነገር ተሸንፏል እያለ ነው። ስለዚህ ማንም ሰው በሞት ፍርሃት ላለ ሰውዬ የምንሰጠው ተስፋ የአትሞትም መሆን የለበትም። ግን ብትሞትም እንኳን ትነሳለህ የሚል ነው እና በዚህ ሰዓትም ሞት የሚያስፈራው ሰውዬ ልንነግረው የምንችል የአትሞትም አይደለም። ጊዜውን መቼ እንደሆነ አናቅም እንጂ ሰው ሊሞት ይችላል። ከሞተ በኋላ ግን በክርስቶስ ኢየሱስ የተነገረ ነገር የአትሞቱን መልእክት አይደለም፣ የትነሳላችሁ ነው። ሞት የሚባለው ነገር ተሸንፏል። በዚህ ለማያምነውም ሰውዬ ደግሞ ወንጌልን የምንነግርበት ነገር ሰላማችን ነው። ከሞት ፍርሃት ነፃ መውጣታችን ነው እና ምን ሆነ ነው ሰላም የሆንከው ለሚለን ሰውዬ ሰላም የሰጠን ባለመሞት ተስፋ ሳይሆን ብንሞትም እንኳን በምንነሳበት የትንሣኤ መልእክት ነው ብዬ አምናለሁኝ። ይሄ ለሁላችንም መልእክት ነው ለሚደውሉልን ሰዎች።
እንግዲህ ፓስተር፣ እንግዲህ ወደ አንተ ልምጣ። ይሄንን ሀሳብ ሰዎች መቼም ሲደውሉ ቅድም እንዳለው አማኝም ይሁኑ የማያምኑም ይሁኑ ይሄ ነገር በሰዎች ውስጥ ያመጣው ፍርሃት አለ። ግን እንደው more specifically ግን የስጋ ዘመዶቻችን ወይንም ጓደኞቻችን ሆነው አሁን ፓስተር ዮኒ በሚለው በዚህ ሀሳብ ውስጥ ያልተካተቱ፣ ለሞት ያላቸው አመለካከት ሌላ የሆነ ወገኖቻችን አሉ። I'm sure ሰዎች ደውለውልህ ይሆናል ብዬ አስባለሁኝና what would be መልስህ፣ እንደው ምን መሆን አለበት ትላለህ? እንደው እንዴት ነው ፈራን እኮ ልናልቅ ነው ለሚል ሰው ምን መልእክት አለ?
ጥሩ ጥሩ ጥያቄ ነው ሳሚ። በዚህ ባለፉት 2 ቀናት የገጠመኝ ምሳሌ ልስጣችሁና የቤታችን እንግዲህ የመጨረሻ አምስት ነን በቤት፣ የመጨረሻ እህቴ አክሱም ነው ያለችው እና በጣም ጴንጤን አትወድም። ግን ያው በቤተሰብ ደረጃ ያው ስለ እናቴ ስለ ራሷም ነገር በ text እንጻጻፋለን እና ሰሞኑ የዓለም መጨረሻ ነው እያሉ ቄሶቻችን እየሰበኩ ነው። ትምህርት ቤትም ተዘግቶ ቤት ነው የምንውለው እና እንዲያውም ይሄ ረዘም ላለ ጊዜ ሊዘጋ ስለሚችል ምግብ ነገር አስቤዛ ነገር ከአሁኑ ጀምሮ ብለው አስጨንቀውናል ብላ text አደረገችልኝና በሌላ ጊዜ ሰምታኝ አታውቅምና ምንም አትሆኝም በጭራሽ፣ ይሄ እውነት መጥተዋል። በእርግጥ ዓለም በሙሉ እኛም እዚህ ጋር እንደዚህ ነው ያለው። ነገር ግን ከእግዚአብሔር ቃል መዝሙረ ዳዊት 46 ቁጥር 10 እሱን ከቻልሽ አንብቢው ያውጥተሽና እረፉ እኔም አምላክ እንደሆንኩ እወቁ የሚል ቃል ይህንን እድል አግኝቼ መሰከርኩላት ማለት ነው።
አሜን
እና ስለዚህ አሁን ጸጥ ብላለች። ምን እንደምትመልስ እየተጠባበኩ ነኝ።
ትመልሳለች።
ስለዚህ አዎ።
በዚህ ሰላም ውስጥ ትሆናለች።
ፓስተር ላይ የሚጨምረው ነገር እኔም በቅርብ ጊዜ በዚህን ጊዜ ፓስተር እንዳለው የማያምኑም የሚያምኑም የሚፈልጉት ነገር አለ።
በዚህ ላይ የምትጨምረው ነገር ካለ?
ወደ ሰው ሲደውሉ ማለት ነው። ወደ ቤተ ክርስቲያን አንዲት ሴት ደወለችና የደወለችልኝ ገንዘብ እንዴት ለቤተ ክርስቲያን የሚሰጠውን ገንዘብ እንዴት ልላክ አለች። የኦሚሽን ስልክ ሰጠዋት ማለት ነው። እግረ መንገዴን ግን የእግዚአብሔርን ቃል አካፈልኳት። እኔ ለገንዘቡ አይደለም የደወልኩት፣ አሁን የምትነግረኝን ቃል ለመስማት ነው። ሰው ምን ያህል ራብ እንዳለው በምንም አይነት ሁኔታ ውስጥ ይሁን ውስጡ need አለው ሰው በአሁኑ ጊዜ መስማት የሚፈልገው የእግዚአብሔርን ቃል መስማት ይፈልጋልና አንተ እንዳልከው ደወልንም ሰዎችም ደወሉልን፣ እኛ message በውስጣችን መቀመጥ አለበት ህዝቡ እንዲጽናና ማለት ነው።
አሜን። እንግዲህ በአካባቢያችን ያለው የሞት ወሬ ስለሆነ እኛ ደግሞ ከዚህ ከሞት ወሬ ጋር ተጨምረን ሞት የምናወራ ሰዎች ሳንሆን እኛ የትንሣኤ ዜና ያለን ሰዎች ነን። የእግዚአብሔር ስም የተመሰገነ ይሁን። ለማጠቃለያ ያክል እንግዲህ አንዳንድ ደቂቃ ልስጣችሁ፣ የምትሉት ነገር ካላችሁ ፓስተር ዮኒ ካንተ ሊጀምርና አጭር አጭር ነገር አንዳንድ ነገር ጠቅልል ያለ ነገር ትነግሩናላችሁ። በጠር
እንግዲህ ይሄ ነገር በሁላችንም ላይ አሁን ለመቆም የሚሆነውን ድርጊት አድርጎብናልና በመልሶቻችን ሁሉ ውስጥ እንዳልነው ሰዎች ይህንን ጊዜ ከችግሩ ባለፈ እንደ opportunity የሚመለከቱበትን አይን እግዚአብሔር እንዲሰጣቸው ነው encourage ማደርጋቸው። ትልቅ ነገር ነው የሆነው። ልክ እንደተባለው ቀጥሎ ያለው የኢኮኖሚው የመውደቁ አስፈሪነት ከስራ መቀነስ ሊሆን ይችላል። አሁን ደግሞ በዙሪያ ያለ የፍርሃት ድምጽም ሊሆን ይችላል። እነዚህ ሁሉ ሰውንም መንግስትንም panic አድርጎታል። ደግሞም ሰው በቤቱ ቁጭ ብሎ እንዲያስብ በ activity እንኳን እንዳይደበቅ እቤቱ ቁጭ እንዲል አድርጎታልና ሰው የሚደበቅበትን ነገር ሲመርጥ እውነተኛ የሆነው የእግዚአብሔር ነገር ውስጥ እንዲገባና እንዲደበቅ ነው encourage የምናደርገው። ይህንን ነገር በምንም አጋጣሚ ለምትሰሙ ሰዎች፣ በዚህ ሁኔታ ውስጥ እንግዲህ በእነዚህ ጊዜያቶች ውስጥ የምትሰሙ ሰዎች የምናበረታታው ይሄንን ችግር ችግር ብቻ አድርጋችሁ ሳይሆን ከችግር ውስጥ እንደ opportunity ነገሩን በመመልከት ቆም ብላችሁ ለማሰብ፣ እግዚአብሔርን ለመጠየቅና የምትጽናኑበትን እውነት ከሰማይ እንድትቀዱት ነው ላበረታታ የምፈልገው። እግዚአብሔር የዘላለም አምባ ነው። እግዚአብሔር መጠጊያ ነው፣ refuge ነው እና እግዚአብሔርን የተጠጋ ሰው ነው በእምነትና በተስፋ የሚኖረው። ይህንን ጊዜ ደግሞ ችግርም እንኳን ቢሆን እግዚአብሔር እንደ opportunity እንድትመለከቱት የሚያስብ ይመስለኛል እና ይህንን ነው የምመክረው እኔ።
ፓስተር፣ ማጠቃለያ።
እኔ ሶስት ነገሮች መናገር እፈልጋለሁ በመጨረሻ ላይ። አንደኛ extreme የሆነ መዳፈር አለ አንዳንድ ያየሁት በወገኖች ማለት ነው። ምንድን ነው፣ እኔ የንጉሥ ልጅ ነኝ፣ ቃል አለኝ በማለት አሁን መንግስት እየሰጠ ያለው መመሪያ ራሱ እንደ ልብ በቃ ዝም ብሎ መጣስ፣ አለመጠንቀቅ በራሱ ይሄ ትክክል አይደለም። ቃል ቢኖርም እግዚአብሔር specifically ለእኛ መረዳት ካልሰጠ ጥንቃቄ እንደሚጠብቀን መጽሐፍ ቅዱስ ስለሚናገር ማለት ነው። ለምሳሌ ጌታ ኢየሱስ ክርስቶስ ከጾመ በኋላ ወደ መቅደሱ ጫፍ አወጣው ይላል ሰይጣን እና በዘዳግም 6 ላይ የተጠቀሰውን እንዳትወድቅ በእጆቻቸው መላእክቶች ያነሱሃል ተብሎ ተጽፏልና ራስን ወርውር አለው። እግዚአብሔርን አትፈታተን ብሎ መለሰለት። እና ምንድን ነው ጥንቃቄ በሚባልበት ጊዜ በዚህ ምድር ነፍሳችን ድናለች፣ ስጋችን ግን physically ማንም ሰው በቫይረስ እንደሚሞት ልንሞት እንችላለን። ትልቁ ተስፋችን አሁን ፓስተር ዮኒ እንዳለው ነው። አንዱ እሱ ነው። Extreme የሆነ እምነት አለን ማለት ራሱ መፈታተን እንዳይሆን መጠንቀቅ አለብን። ሁለተኛው ደግሞ extreme የሆነ ፍርሃትና panic መሆን በራሱ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ፍርሃት መንፈስ ነው ይላል። የፍርሃት መንፈስ አልተሰጠንም ብሎ ይናገራል። እና ይሄ ነገር አማኝ ሁሉ ማወቅ አለበት፣ መፍራት የለበትም። ለአገልጋዮች ሁሉ ደግሞ ማስተላልፈው ምንድን ነው? በመጨረሻ ሶስተኛ ማለት ነው፣ ዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ ጌታ የተናገረው ቃል ነው። ቀን ሳለ የላከኝን ስራ ልሰራ ይገባኛል፣ ማንም ሊሰራባት የማይችል ሌሊት ትመጣለች ብሎ ይናገራል። እና ሰሞኑን ሳስብ ነበር ይሄ ለካ በቃ እንደ ልብ መሮጣችን፣ ሰው መጎብኘታችን፣ መስበካችን፣ ራሱ ቤተክርስቲያን መገናኘታችን ቀላል ነው፣ እንደ ቀላል ቆጥረነዋል። ግን እንደዚህ የማናገኝበት እድል አለና ብርሃን ሳለ አሁን መሮጥ አለብን። መጸለይ ያለብን አሁን ነው። መመስከር ያለብን አሁን ነው። ማገልገል ያለብን አሁን ነው። ሰዎችን መጠየቅ ያለብን፣ መድረስ ያለብን አሁን ነውና ቀን ሳለ የላከኝ ስራ ልሰራ ይገባኛል የሚለው ሌሊት ትመጣለች ስላለ ይሄ በትንሽ ብልጭታ ነው ያየ ነው። ሊመጣ ያለው አሁን የምጥ ጣር መጀመሪያ ነው ብሎታል። እና ዋና ምጡ ሲመጣ ምን ይሆናል የሚለው ነገር ይሄ ያሳስበኛልና ይህን መልእክት ለአገልጋዮች ሁሉ ለእኛም ጭምር አስተላልፋለሁ። ጌታ ይባርክ።
ፓስተር።
ለቤተሰብ አንድ መልእክት አለኝ። ኢያሱ 24:15 ላይ ኢያሱ እኔና ቤቴ እግዚአብሔርን እናመልካለን አለ። ቤተሰብ በተለይ በአሁኑ ጊዜ እቤት ቁጭ በሉ በተባለበት ጊዜ ከልጆቹ ጋር እግዚአብሔርን የማምለክ experience develop የሚያደርጉበት ጊዜ ቢሆን ብዬ እመክራለሁኝ። ሌላው መዝሙር 91 ቁጥር 10 ላይ ክፉ ነገር ወደ አንተ አይቀርብም ይላል። ይሄ የእግዚአብሔር ቃል እውነት ነው። ይሄ ምንን ያስታውሰኛል ሳሚ? የእስራኤል ልጆች ቀይ ባህር ተከፍሎ ሲሻገሩ መጽሐፍ ቅዱስ እንደሚናገረው ውሃው ለሁለት ተከፈለ፣ እንደ ግድግዳም ቆመ ይላል። እና በጣም የሚያስደንቀኝ ነገር ነው። የእስራኤል ልጆች ተሻግሮ፣ ደካማው ተሻግሮ እስኪያልቅ ድረስ ውሃው እንደ ግድግዳ ቆሞ ነበር። ያ ምንድን ነው የሚያሳየኝ? ወደ እስራኤል ልጆች ውሃው አልቀረበም። ከምን የተነሳ? ከእግዚአብሔር ያንን መገደብ የተነሳ። ይሄንን ዘመን እግዚአብሔር ከቅዱሳን ብቻ አይደለም ከሕዝቡ ሁሉ እንደዛ እያገደ ሊያሻግረን ይችላል። እኔ እንደዛ ነው ማምነውና ክፉ ወደ አንተ አይቀርብም፣ ደግሞ መቅሰፍት ወደ ቤት አይገባም ይላል። ያው ፓስተሮች አሁን እንደተናገሩት ሞትን የሚያመለክት ነገር ነው። ይህም በእግዚአብሔር ቃል ላይ መቆም በጣም ተገቢ ነው ላለው እሱን ይዘን መሻገር እንችላለን። ጌታ ይባረክ።
አሜን። አሜን።
እግዚአብሔርን ስለነበረን ጊዜ እጅግ አድርገን እናመሰግናለን። እይታዎቻችሁ ምእመናችንን እንደሚጠቅሙ አምናለሁኝ። እኔን እንግዲህ እንደሰማ ሰው እኔ ተጠቅሜ ያለሁኝ። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ውድ የእግዚአብሔር ቤተሰቦች፣ ከፓስተሮቻችን ጋር የነበረንን ጭውውት በዚህ እናጠቃልላለን። በዚህ አጋጣሚ በእኔ በኩል ደግሞ ለውድ ወገኖቼ ደግሞ ማስተላለፍ የምፈልገው ነገር እኛ የምስራች የመልካም ዜና ነጋሪዎች ነን እና የሞት ቁጥር መጨመርን፣ እንደዚህ መሆንን፣ የበሽታውን በቃ aggressive ነት፣ እንደዚህነት፣ ጣሊያን የሞቱትን ሰዎች ቁጥር ምናምን እሱ ዓለም ትነግረናለች። እሱን ለሰዎች ከቦታ ወደ ቦታ እሱን text በማድረግ ለሰዎች የምንጨምርላቸው ነገር የለም ወገኖቻችን። ይህንን በዚህ አጋጣሚ ልላችሁ እወዳለሁ። በሱ ፋንታ ይልቅ ልንነጋገር የሚገባውን ነገር ፓስተሮቻችን እንደነገሩን እኛ መልካም ዜና አብሳሪዎች ነን። ይሄ ጊዜ እንደሚያልፍ፣ በዚህ ጊዜ ውስጥ በፍርሃት ያለ አማኞችም ሆነን እኮ በብዙ ፍርሃት ውስጥ ልንሆን እንችላለን እና የሚጠቅመን ቀና የሚያደርገንን ነገር በፌስቡኮቻችን በቫይበሮቻችን የምንለዋወጣቸውን ነገሮች ልንጠነቀቅ ይገባል ብዬ ላሳስብ እወዳለሁኝ። Information ኖችም ቢሆኑ credible የሆኑ፣ ተጨባጭ ያልሆኑ፣ ጥሩ ምንጭ የሌላቸውን ነገሮች በማስተላለፍ፣ ሰዎችን የሚያሸብሩ ነገሮች በመንገር፣ ይሄ በዚህ ፋንታ ይልቅ ብዙ ልንላቸው የምንችላቸው ብዙ ነገሮች ስላሉ በዚህ አጋጣሚ በምንለዋወጣቸው መልእክቶች እርስ በርሳችን በእግዚአብሔር ቃል ልንጽናና ልንደጋገፍ ይገባል ብዬ እላለሁኝ። ስለነበረን ጊዜ እጅግ አድርጌ እግዚአብሔርን አመሰግናለሁኝ። በሌላ ጊዜ ደግሞ በእንዲህ አይነት ሁኔታ ከፓስተሮቻችን ጋር ከሌሎች ወገኖቻችንም ጋር እንገናኛለን። ለዛሬ ያዘጋጀነው ዝግጅታችን በዚህ ላይ እናጠናቅቃለን። መልካም ቆይታ።
ጌታ ይባርክ።
ጌታ ይባርክ።